ተጽዕኖ ፈጣሪነት ማለት መሪነት ማለት አይደለም። መሪነት ግን ተጽዕኖ ፈጣሪነት ነው። በብዙ ሁኔታ፣ በብዙ ክስተት፣ በብዙ ተፈጥሯዊ ምክንያቶች አንድ ሰው ተጽዕኖ ፈጣሪ ሊሆን ይችላል። በአንድ ነገር፣ በሁለት ነገር ማህበረሰቡ ሊቀበለው ይችላል። ከሁለት በላይም በዘለለ ጉዳይ ሊሆን ይችላል። ነገር ግን ያ ተጽዕኖ ፈጣሪነት በራሱ መሪ አያደርግም በፍጹም። በተለይ የፖለቲካ መሪ ሊያደርግ አይችልም። ምክንያቱም ተጽዕኖ ፈጣሪነት ፎቶ በመለጠፍ ብቻ ተጽዕኖ ፈጣሪነት ሊመጣ ይችላል። ሳቅ በማዋጣት ብቻ ተጽዕኖ ፈጣሪነት ሊመጣ፣ ሞድ በማሳየት ብቻ ተጽዕኖ ፈጣሪነት ሊመጣ ይችላል። በተውኔት፣ ነጠላ ዜማ በመልቀቅ፣ በጸሐፊነት፣ በገጣሚነት ተጽዕኖ ፈጣሪነት ሊገኝ ይችላል። ያ ግን የመሪነትን ማህባ ሊያቀዳጅ አይችልም። ወፎችን፣ እንስሳትን ቀርጾ ለሕዝብ አደባባይ በማቅረብ ብቻ ተጽዕኖ ፈጣሪነት መሆን ይቻላል። ዋናተኛ በመሆን ተጽዕኖ ፈጣሪነት ሊሆን ይችላል። ሯጭ በመሆን ተጽዕኖ ፈጣሪነት ሊሆን ይችላል። አሁን አሁን ደግሞ በእኛ እየተለመደ እየተዘወተረ የመጣ ተሳዳቢነት፣ ሕግ ተላላፊነት፣ ባህላችንን አቅጫጭነት ተጽዕኖ ፈጣሪ እያደረገ መጥቷል። እና ተጽዕኖ ፈጣሪነት በራሱ የአመራር ብቃትን፣ የአመራር ክህሎትን፣ የአመራር ተመክሮን ሊያመጣ ፈጽሞ ፈጽሞ አይችልም። ፖለቲካ ሳይንስ ነው። ፖለቲካ ፍልስፍና ነው። ፖለቲካ የሚማሩት፣ የሚያጠኑት፣ የሚመረቁበት ሙያ ነው። ሙያውን ተምሮ በከፍተኛ ውጤትና ዲሲፕሊን ተመርቆ እንኳን መሪ ለመሆን አቅም ሊያንስ ይችላል። ኢኮኖሚ አጥንቶ ነጋዴ እንደማይኮነው ሁሉ ወይንም ኢኮኖሚ አጥንቶ investor እንደማይኮነው ሁሉ እንደማለት። እርግጥ ነው ኢኮኖሚ አጥንተው በንግድ ዘርፍም በ investor ዘርፍም ተሰማርተው ለውጤት የሚበቁ አሉ። ግን ኢኮኖሚ ያጠና ሁሉ investor፣ ኢኮኖሚ ያጠና ሁሉ ነጋዴ አይሆንም። ፖለቲካ ሳይንስን በጥልቀት የተማሩ መሪ ላይሆኑ ይችላሉ። አማካሪ ብቻ ሊሆኑ ይችላሉ። መሪነት የተለየ ቅባን ይጠይቃልና መሪነት ከእግዚአብሔር ዘንድ ነው ብዬ ነው የማስበው። የእግዚአብሔር ቅባ ይጠይቃል። የተማሩት እንኳን መሪነት ሌላ በጣም የሚፈልገው ቁም ነገር ርዕቱ ተናጋሪነት፣ ተደማጭነት፣ ተቀባይነትን ይጠይቃል። አንደበቱ የተንተባተበ ብትክትክ ወይንም ልዝ የሆነ የንግግር አቅም የሌለው ባያስቡ ይሻላል። መሪነት የንግግር ጥበብን ጠንቅቆ ማወቅና ንግግሩ ደግሞ ጣፋጭ ሆኖ እስከ ውስጥ ድረስ የሚሰርጽ መሆን አለበት። በቃ monotonous የሆነ ተናጋሪ መሪ ሊሆን አይችልም ፈጽሞ። ሀገራችን ላይ ንግግር ጥበብ ነው። ንግግር መክሊት ነው። ንግግር ጸጋ ነው። ይሄንን መክሊት፣ ይሄንን ጸጋ፣ ይሄንን ተሰጥኦ በስልጠና ማዳበር ይቻላል። የንግግር ጥበብ በስልጠና ሲዳብር ወደ ክህሎትነት ይሸጋገራል ማለት ነው። ንግግር ሁለት ትላልቅ ዘርፎች አሉት። አንደኛው ተናጋሪ ነው፣ ሁለተኛው አድማጭ ነው። እንደምታውቁት የኔ ደግሞ ተፈጥሮ ፈንገጥ ያለ ስለሆነ አድማጭ ተናጋሪ ብቻ ሳይሆን ግብረ መልስም feedback ም ሶስተኛ ነው ብዬ አስባለሁ። እና እንደኔ እንደ ስርጉተ ስላሴ አስተሳሰብ የንግግር ጥበብ ሶስት ናቸው፦ ተናጋሪ፣ አድማጭ እና feedback ብዬ ነው የማስበው። ስለሆነም አንድ የሀገር መሪ ለመሆን ራሱን ያጨ ሰው ከንግግር ጥበብ ጋር በጣም የታረቀ አቅም ሊኖረው ይገባል። የታረቀ ጸጋ ሊኖረው ይገባል። ግልጽነት ያለው፣ እውቀት ገብ የሆነ፣ አቅጣጫን አመላካች የሆነ ንግግር የማድረግ አቅምን ይጠይቃል። የመሪዎች ንግግር ሁልጊዜ ፖሊሲ ቀመስ ነው የሚሆነው። ፖሊሲዎች የሚቀረጹት በመሪዎች ንግግር ላይ ተንተርሰው ነውና እለት በእለት መድረክ እየወጣ የሚናገር ከሆነ አንድ መሪ ይሰለቻል። የንግግሩ ቁም ነገር ገብነት ይላሽቃል፣ እያነሰ ይሄዳል፣ ደረጃው ይቀንሳል። ብዙ በተናገረ ቁጥር ደግሞ ብዙ ግድፈቶች ይመጡና የመሪውን የተቀባይነት አቅም እንዲቀል ያደርገዋል። ከዛ በላይ አትኩሮት ያጣል። የአንድ መሪ ንግግር በጣም በተጠበቀ ሁኔታ ነው ሊቀርብ የሚገባ። መናፈቅ አለበት። የአንድ መሪ ንግግር ተናፍቆ የሚገኝ ተናፍቆ የሚመጣ፣ ተናፍቆ የሚደመጥ ንግግር መሆን አለበት የአንድ መሪ ንግግር። ሰርከኛ ተናጋሪ ከሆነ እንደ ባተሌው ዘመኑ ቋንቋ እንደ አክቲቪስት ነው የሚታየው። ከመሪነት ወደ አክቲቪስትነት መርጣል ማለት ነው። የንግግር ጥበብን አስመልክቶ በሌላ እንደ እግዚአብሔር ፈቃድ ርዕሱን ራሱን አስችዬ አቅርበዋለሁ። ከዚህ ከመሪነት ጋር የተያያዘ ስለሆነ ነው አሁን ባጭሩ ያቀረብኩት። አሁን ወደ ቀደመው ነገር እንደ አባቶቻችን የጽንሰ ሀሳቡ መነሻ ተጽዕኖ ፈጣሪነት ማለት መሪነት አይደለም፣ መሪነት ግን ተጽዕኖ ፈጣሪነት ነው የሚል ነው። በታዋቂነት መምጣት ዘርፉን ይጎዳዋል። ሰው የሚገድሉ፣ በሰው ላይ ጭካኔ ነገር የሚፈጽሙ፣ ክፉ ሀሳብን የተሸከሙ፣ በክፉ ንግግርና በጩኸት የሚታወቁትም እኮ ታዋቂዎች ናቸው አይደል? እና በመታወቅ ብቻ መሪነት አይገኝም ነው ቁም ነገሩ። እንኳንስ ከሌላ ዘርፍ ወደ ሌላ ዘርፍ ሽፍት አድርገው ወደ መሪነት የሚመጡ ሰዎች። ሌላው በህረ ጉዳይ መሪነት የመስክ ሰራተኝነት አይደለም። መሪነት ቁጭ ብሎ አደብ ያለው የቢሮ ስራ መስራትንም ይጠይቃል። ምክንያቱም የህዝብ መሪ ማለት አደራጅም ማለት ነውና ማደራጀት ደግሞ በሽርሽር የሚከናወን አይደለም። መሪነት የቢሮ ስራዎችንም መስራት ነው። መሪነት የአየር ባየር ንግድ አይደለም። የአመራር ብቃት፣ የአመራር ክህሎት፣ የአመራር አቅም አንድም በስልጠና ሌላም በእግዚአብሔር ቅዕባ በተጨማሪም በተመክሮ በልምድ ከህዝብ ጋር ባለ መግባባትና መቀራረብ ከህዝብ ለመማር በመፍቀድ የሚገኝ ነገር ነው አመራርነት፣ መሪነት እንጂ መሪነት በተጽዕኖ ፈጣሪነት አይገኝም፣ አይመጣም። ወይንም መሪነት ብዙ ፈተናን በማስተናገድ አይመጣም፣ አይገኝም። መሪነት እኮ የማስተዳደር አቅም ማለት ነው። ብዙ ፈተናን ማስተናገድ፣ ብዙ መከራን ማስተናገድ የህይወት ተመክሮ ሊሆን ይችላል፣ አብነት ሊሆን ይችላል። ነገር ግን በመከራና በፈተና መታሸት የራስን ህይወት ለማደራጀት ለማስተካከል ሊጠቅም ይችላል። ለትውልዱም እንደ አብነት ሊወሰድ ይችላል። ይህ በራሱ ግን ብቁ መሪ ነው ብሎ ለመመስከር ለመናገር የሚቻል አይመስለኝም። ከዛ በተረፈ ደግሞ በአጋጣሚዎች ምክንያት ብቃትን በሚያሳዩ መድረኮች፣ ጭብጦች፣ በተወጠኑ ጉዳዮች ላይ ለህዝብ እይታ የቀረቡ የተግባር ማሳዎችም ራሳቸው ምስክር የመሆን አቅም አላቸው እና እነዛ ውጥኖች ክንውናቸው፣ ሂደታቸው ምን ያህል ውጤታማ ነበሩ፣ ምን ያህል ስኬታማ ነበሩ፣ ላለሙት ግብ የተጠቀሙበት ታክቲክና ስትራቴጂ ምን ነበር፣ ምን አትርፏል፣ ምን አክስሯል የሚለውን ለመገምገም የሚያስችል ሜዳ ላይ ያለ ተግባር ካለ ደግሞ እሱ በራሱ መስካሪ ሆኖ ሊቀርብ ይችላል ማለት ነው። እሱ ብቻ ሳይሆን ሁሉ ሰው ህይወት ፈተና ናት እና በብዙ ፈተና ያልፋል፣ በብዙ መከራ ያልፋል። ሁላችንም አልፈናል። ግን ያ በመከራ ያለፈው ህይወታችን ለአንድ ሀገር መሪነት ያበቃል ተብሎ ሊታሰብ አይችልም። በመከራ መታሸት በራሱ የመሪነት አቅምን የመሪነት ብቃትን ሊያነጥር የሚችል ክስተት ነው ብዬ አላምንም። በሌላ በኩል ደግሞ ይሄም እንደ ውለታ ተቆጥሮ የሀገር መሪነት ወረፋ አይድረሰኝም ሊያሰኝ የሚችል አይመስለኝም። እኔ በፈጽሞ በህይወቴ ውስጥ እንዲህ አይነት ሀሳብ መጥቶልኝ አያውቅም። እስራቱንም እንግልቱንም ስደቱንም የጫካ ትግልንም ዳገት ቁልቁለቱንም ቆላ አደጋውንም ሁሉንም ነገር አይቼዋለሁ እና በራሴ አንጻር ሳየው ይህ የደከምኩበት አገራዊ ጉዳይ እኔን ኢትዮጵያ ለምትባል ታላቅ ሀገርና ጨዋና ደግ ሕዝብ በጠቅላላ ሊመራ የሚችል አቅም አለኝ ብዬ አላስብም። አቅሜን አውቀዋለሁ። አቅሜ እኔ ማደራጀት አቅም ነው ያለ። ሲያልፍ ሚዲያዊ ጉዳዮችን እና ሙግት እንዲሁም የጽህፈት ስራ ላይ ነው እኔ ራሴን እምለካው ማለት ነው። እንግልቱ መከራው ደርሶብናል ከሚሉ የሀገሬ ልጆች ጋር እኩል ለእኩል ነው መበላለጥ የለም። ስደቱም ራሱ ሱባኤ ነውና ከፍ ላለ የመሪነት ደረጃ ያደርሰኛል ብዬ አላስብም። ምክንያቱም አቅሜን አውቀዋለሁ። እኔ መሪነት ልዩ ክህሎት፣ ልዩ ልቅና፣ ልዩ ልዕልና፣ ልዩ ብቃት፣ ልዩ ቅባት፣ ልዩ መመረጥን ስለሚጠይቅ መመኘት ይቻላል፣ ግን የተመኙትን ለማግኘት የተሟላ capacity ይጠይቃል። መልካም ምኞት አይጎረብጥም፣ እንደገና positive ነው። ነገር ግን ለዚህ መልካም ምኞት ስኬት ግብአት የሚሆን የአቅም ልዕልናና ልቅና ይጠይቃል።
መሪነት የራሱ የሆነ ዲሲፕሊን ያለው የራሱ የሆነ ማንነት ነው። ራሱን የቻለ ማንነት ነው መሪነት።
በተለይ የሀገር መሪነት።
መሪ መሆን መሪነትን በመፈለግ አይገኝም። መሪ መሆን
ብዙ ተከታይ ስላለ ወይንም የተለያዩ ሙያዎችን በመማር የሚሆን አይመስለኝም። በተለይ አደባባይ ላሉ ሰዎች ፈተናው ከባድ ነው የሚሆነው። ምክንያቱም እናውቃቸዋለን፣ እናያቸዋለን፣ እናስተውላቸዋለን፣ እንመረምራቸዋለን።
መሪ መሆን ራሱን የቻለ ፖለቲካዊ ጥበብን፣ ስልትን የሚጠይቅ በመሆኑ መሪነት እኮ ጥበብ ነው። ለኔ ጥበብ ከጥበብም የላቀ wisdom ነው፣ ብልህነት ነው። ብልጠት አይደለም መሪነት። መሪነት ብልጠት አይደለም። መሪነት ብልህነት ነው። የማድመጥ አቅም ነው። የጀመሩትን የመጨረስ አቅም ነው።
መሪነት ግልብልብም ዝልግልግም አይደለም። በተጨማሪም
በቃል ውስጥ የመገኘት አቅም ነው። ህዝብ አክባሪነትና ወዳጅነት ነው መሪነት። መሪነት መስጠት ብቻ ሳይሆን መቀበልም ነው። መሪነት ለመታረም መዘጋጀትነትም ነው። መሪነት ተፈጥሯዊነት ነው። መሪነት ሰዋዊነት ነው። መሪነት አዛኝነት ነው። መሪነት አጽናኝነት ነው። መሪነት የሆሆ ምሻምሾ ጉዳይ አይደለም። መሪነት የሰከነ፣ የረጋ፣ ያስተዋለ፣ ምራቁን የዋጠ አቅም ያለው ተሰጦም ነው፣ ጸጋም ነው፣ መክሊትም ነው መሪነት እንጂ መሪነትን በመመኘት ብቻ መሪነትን ማግኘት አይቻልም። መሪነት ግርማ ሞገስንም ይጠይቃል። ይሄ አዎ የመሪነት ግርማ ሞገስ ይጠይቃል። በማጠር፣ በመርዘም፣ በመወፈር፣ በመክሳት አይደለም። አለው የመሪ ግርማ ሞገስ፣ የመሪ ማዕረግ አለ፣ በተፈጥሮ የሚገኝ ነው እሱ ደግሞ። እና መሪነትን የምንተረጉምበት፣ መሪነትን የምንቀበልበት፣ መሪነትን የምንመኝበት መንገድ እኔ ጠናና ሆኖ ነው ማየው። በእውነቱ በጣም ጠናና ሆኖ ነው ማየው። መሪነት ሀሳብን ማፍለቅ፣ የነጠረ የነጠረ፣ የተዋጠለት የተዋጣለት፣ ነገን የሚያመለክት ተንባይነትም እኮ ነው መሪነት፣ ተንባይነትም ነው።
መሪነት
ሁሉን አቃፊነት፣ መሪነት አህጉራዊውን ዓለም አቀፋዊው እውነታ የሚገነዘብ፣ ለዛ እውነታ ደግሞ ራሱን ያዘጋጀ፣ ማዘጋጀት ብቻ ሳይሆን በዛ ውስጥ አቅምን ፈጥሮ፣ አቅምን አደራጅቶ፣ አቅምን በተገቢው ሁኔታ ለህዝብ ጠቀም የሚያበቃ ማለት ነው። መሪነት ትህትናም ነው። መሪነት ደግነትም ነው። መሪነት ርህርህናም ነው። መሪነት ታጋሽነትም ነው። መሪነት እርማትን የመቀበል አቅም ነው። መሪነት የመቻቻል ችሎታን የሚጠይቅ ነው። መሪነት ከህዝብ ለመማር መፍቀድም ነው መሪነት። ጤና ይስጥልኝ፣ እንደምናችሁ የማከብራችሁ የከበቡሽ ልሳን ወርቅ ሚዲያ ታዳሚዎች፣ በመከታተል ላይ የምትገኙት ከእምዬ ስዊዘርላንድ በደጓ ዊንተርቱር ከተማ እየተዘጋጀ የሚቀርበውን የከበቡሽ ልሳን ወርቅ ሚዲያ ነው። የከበቡሽ ልሳን ወርቅ ሚዲያ በመልካምነት፣ በቸርነት፣ በደግነት ላይና በሰብአዊ መብት ጉዳይ
እንዲሁም በውስጥነት ላይ
አተኩሮ የሚሰራ ሚዲያ ነው። እየተነጋገርን የምንገኘው በመሪነት ጉዳይ ነው። መሪነት ላምረኛ ምን አለ ብሎ ማድመጥ የሚችል ማለት ነው። መሪነት ጆሮውም ትልቅ፣ ልቡም ትልቅ፣ ህሊናውም ትልቅ፣ መንፈሱም ትልቅ፣ ሆደ ሰፊነቱም እንደዛው የሆነ ማለት ነው። መሪነት በጠባብ በጥብቆ ውስጥ አይደለም ሊታሰብ የሚገባው፣ በጣም ሰፊ በሆነ የመኖር የአኗኗር ዘይቤዎች ውስጥ ሁሉ እንደ ቅመም ያለ ህይወትን አጣፋጭ፣ ህይወትን አደራጅ፣ ለህይወት ቅመም የሆነ፣
ለህልውና ሙሉ ዋስትና፣ ሙሉ ተስፋ ሊሆን የሚችል መሪነት ለእኔ መንፈስ ነው።
መንፈስ ማለት ነው።
መንፈስነቱ ግን ቸርነት፣ የቸርነት መንፈስ ያለበት ማለት ነው።
ርህህናን ያስቀደመ ማለት ነው።
ለእኔ መሪነት በጭካኔ ውስጥ ይገኛል ብዬ አላስብም በፍጹም። እኔ መሪነት ሊወጣ ካለ መሪነት ተደማጭነቱ
ትህትና ላይ
ርህርህና ተኮር መሆን አለበት መሪነት። ለእኔ እንደዛ ነው። በቃ መሪ የምለው ለርህርህና ተኮር የሆነ ነው። በርህርህና ላይ አብዝቶ የሚሰራ ማለት ነው። አዳዲስ ሀሳቦችን ከወቅቱ ተጨባጭ ሁኔታ ጋር እያፈለቀ የህዝብን ፍላጎት እንዲሟላ ሊያደርግ የሚችል አቅም ማለት ነው። ልዩ አቅም ነው እኮ መሪነት ማለት።
በሌላ በኩል
መሪነት ማለት team leader ነት ማለት ነው። አንድ ሰው ሁሉንም ነገር ሊያውቅ አይችልም። ግን የአዋቂዎች የጠበብቶች እውቀት በአንድ ላይ አማክሎ ስርዓት በያዘ መልኩ ሊመራ መቻል ማለት ነው። Team leader ማለት ነው፣ ወይንም ካፒቴን ማለት ነው። ካፒቴን ማለት ነው ለእኔ መሪነት።
የማስተባበር፣ የማቀናጀት፣ የማቀድ፣ የመፈጸም ስክናዊ ገቢራዊ ንቅናቄ እድምታ ነው መሪነት። ለመሪነት ቅጽበታዊነት፣ ለመሪነት ግብታዊነት፣ የቸኮለ የተጣደፈ እርጋታ የነሳው መቅኖ ለመሪነት ልኩ አይደለም።
ሌላም እድገት ማሳየት አለበት። በእንቅስቃሴ ውስጥ የጀመረውን ነገር የመጨረስ፣ የማጠናቀቅ፣ ከመጀመሩ በፊት ጅማሬዎቹን የማጥናት እንጂ በቅጽበታዊነት ወጥኖ በቅጽበታዊነት የሚያፈርስ መሆን አይገባውም መሪነት።
ጠንቃቃ ያስተዋለ መንፈስና ሕሊና ሊኖረው ይገባል አንድ መሪ።
ከሁሉ በላይ መሪነት ጥሞና ይጠይቃል። ራስን ማድመጥ፣ ማህበረሰብን ማድመጥ፣ የህዝብን ተስፋ ማድመጥ፣ የህዝብን ፍላጎት ማድመጥ፣ የህዝብን ውስጥ ማድመጥ፣ የአህጉሩን ዘመን በቀል ፖለቲካ ማዳመጥ፣ የዓለም አቀፍን ተጨባጭ ሁኔታ በጥሞና ማጤን ነው መሪነት ማለት።
ማከብራችሁ የሀገሬ ልጆች፣ ለማጠቃለል መሪነት የአህጉሩን ሆነ የግሎባሉን የፖለቲካ አቅም ማጥናት የማወቅ አቅምን ይጠይቃል። በሌላ አገላለጽ የዘመኑን የፖለቲካ ባህሪን የመረዳት አቅም ይጠይቃል። መፍትሄ መሪነት ምንጩ ይህ ነውና።
እግዚአብሔር ይስጥልኝ። ስርጉተ ስላሴ ሰብለ ሕይወት ነኝ። በደጓ ዊንተርቱር ከተማ በምዬ ስዊዘርላንድ እየተዘጋጀ የሚቀርበው የከቦች ልሳን ወርቅ ሚዲያ የዕለቱ መሰናዶ በዚህ ተጠናቋል። እግዚአብሔር ይስጥልኝ፣ ኑርልኝ። አሜን። ቸር አስበን ቸር እንሁን፣ ቅን አስበን ቀና እንሁን። ኑርልኝ። አሜን።